አራራይ ሪከርድስ ዘውትር የእናንተን መዝናናት ቀዳሚ ዓላማው ያደረገው አራራይ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራይ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ ደሱ የኮሜዲዎች ኮሜዲ በቅርብ ቀን። አራራይ ሪከርድስ አድራሻ የረር ከድልድዩ ከፍ ብሎ፣ ስልክ ቁጥር 0912 091663። አራራይ ሪከርድስ።
ጉዳዩን መንግስት ማወቅ አለበት።
መንግስት መድኃኒት አይሆን ጸበል አይሆን ነገ ይጠመቃል።
እኔ ያልኩት ካልሆነ የሚለው ነገርሽ ብቻ ነው የማይገባኝ። አንቺ ደግሞ
ቆይ እናንተ ያመጡትን ሰዎች ለምንድን ነው የለቀቃችሁት? በፖሊስ መቀፍደድ ነበረባቸው።
ምን ነው ጋሽ ግርማ ለነፍስ ብለው ቢያመጡት።
አንተ ጋኔል አይደለም ወንድምህ ነው። ሂድ የሚቀይረው ልብስ አምጣልኝ።
እኔ እፈራለሁ።
ምን ያስፈራሃል?
እሱ እንደዚህ ያደረገው ሰይጣን ነው።
ዝም በል። ሂድና ቁልፉን አምጣልኝ።
አንድ ቁልፍ እኮ ነው ያለው
እኮ እሱን አምጣልኝ።
እዮብ እኮ ሲጠፋ አብሮ ጠፍቷል። እሱ እንዲያውም ልጄ ናፍቆኛል እኮ ብለሽ በሩን እኮ ገንጥለሽ ነው የገባሽው። አሁንም የለም። እንዴ እማዬ ምን ልታረጊ ነው?
ላጥበው።
እንዴ እሱ እኮ ትልቅ ነው።
ከአንተ አሳንሰው ሲልኩብኝ ምን ላርግ?
ጭቅጭቁን ተውና ቀሚስ አምጣልኝ። ይሄን ልብስ አውጣ እናቃጥል።
ምንድን ነው የሚያሮጥ? እና ታጠብ እንጂ።
ኧረ ተው አንተ ልጅ ከውሃ አትጣላ፣ ግድ የለህም።
አታይም ሲሮጥ ውሃውን ፍራች።
አንተ ነህ።
እዮባ አልመጣ ነኝ። በስንት ላድርገው?
በ2 ሴንቲሜትር አድርጎ።
አንቺ ባትኖሪ ኖሮ
ትባረራት ነበር።
እንባረር ነበር።
ሰላም ናችሁ? እሺ Special ትእዛዝ ይዤ መጥቻለሁኝ እና በአስቸኳይ የሚሰራ ነው።
አበጋሽ።
በ3 ቀን መድረስ ስላለበት ነው።
አረጋሽ በጣም ብዙ ስራ order የተደረጉብናል። በ3 ቀን አይደርስም።
ልናጣቸው የማይገባን ደንበኞቻችን ስለሆኑ ግድ መሰራት ስላለበት ነው። በቃ አንተን ተማምኜ ነው።
እዮባ ጃምቦ ልቀቅብሽ።
ይለፈኝ ይለፈኝ፣
ኧረ ልቀቅብሽ።
ለእኔ ልቀቅብኝ።
ለአንተ ጃምቦ ሳይሆን ጅብ ነው የምለቅብህ።
እናቴ እንዴት ዋልሽ? ሰላም ነው?
እዮቤ እንዴት ነህ?
እንዴት ነሽ?
አለሁልህ። እዮብ መጣ። ምን አገባኝ? አንቺ እንደምታስቢው አይደለም።
በጣም ታሞ ነው የመጣው።
ዘተወልደ እማርያም ቅድስት ድንግል ተሳለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ቅዱስ ተሳለነ እግዚኦ። ስብሐት ለወልድ ስብሐት ለመንፈስ ቅዱስ አሜን ወአሜን። ለይኩን ለይኩን።
እዮባ ብርሃን ነኝ፣ አናግረኝ። እዮባ አናግረኝ፣ ብርሃን ነኝ። ልትገለኝ ነው?
እኔ እያለሁልሽማ አትሞችም።
ውሃ አልወድም። ለአንተ ብዬ እንደመጣሁ አውቃለሁ።
ቀላል እኮ። ቆንጆ መጽሐፍ ላንብብልሽ። የፍቅር ሰላምታ ይላል። ምን አለች ጨረቃ በመስኮትሽ ገብታ ስትነካ ፊትሽን ተደግፋ አልጋሽን ልኬልሽ ነበረ የፍቅር ሰላምታ ጠይቂያት ውሰጂ መልሱንም ስደጂ። የቤተ ክርስቲያን ደውል ዘመረ ምን ሆኖ ይጮኻል፣ ሰው ይሰበሰባል ጉዳችንን አይቶ ገልጦ ተናገረ። እባክሽ ለፍቅር ሞተን እንቀበር።
ይሄ ባቡር ነገ ባይኖርስ?
ይኖራል እንጂ አባትሽ ካላነሱት በስተቀር።
በአባቴ ቀልድ የለም። እሺ
አንቺን ከዓለምም ከአባትሽም በምደብቅበት ምሽጌ ቀልድ የለም። እሺ ሰሙኝ እንዴ?
Hello አባዬ፣
የት ነው ያለሽው?
Store ነኝ።
እኔ አሁን እዛ አልነበርኩም። እሺ አሁን በአስቸኳይ እንድትመጪ፣ በአስቸኳይ እንድትመጪ። የሆንሽ
ምንድን ነው?
አሁኑኑ መሄድ አለብኝ። እንዴ እኔን አውርደኝ እንጂ።
አባትሽ መጥተው ያወርዱሽ።
እሱማ ካወረደኝ አንተም ላይ ነው።
እንደዛማ ከሆነ እኔ መጥቼ አወርድሻለሁ አይደል እንዴ? ነገ በሌሊት ነው የምወጣው።
እንዴ 2 ቀን እንዴት ሆናለሁ? እመጣለሁ።
መታራ ድረስ
እንደውም ጥሩ ረዳት ሆንካለሁ።
ብትመጪ እኮ ደስ ይለኛል። እማዬና ቡጥዬስ? ወይስ ቡጥዬን ሲሉ እንዲገዛ ፈለግሽ? ደህና ደሪልኝ። ቻው።
ደህና ደር።
ያለ እናት ለፍቼ ያሳደግኩሽ የማንም ሰጋቱራ ገፊ መጫወቻ እንድትሆኝ አይደለም።
አባዬ።
ልጅ ለእናቱ ሲያደርግ በዛ ይባላል።
እሱስ እውነትሽን ነው። እኔም ወላዲት አምላኬ ከልጆቼ ነጥዬ አይቼሽ አላውቅም።
ታዲያ እንዲህ ስትይኝ የማልቀየም ይመስልሻል?
እኔስ ልማዴ የቀረለት አልቀየምም።
ለምን ይቀራል?
አይ ልጄ፣ ሰው እኮ በሀሳቡ ውሎ አያድርም።
አልገባኝም።
ሁሉም ሲደርስበት ይገባዋል። የሰው ሀሳብ በሰው እንጂ በአምላኩ አይደናቀፍም። እኔ ስለ አንቺ፣ ስለ ኢዮብና ስለ አባትሽ ነው የምናገረው።
አባቴ እኔና የኢዮብን ግንኙነት አይወደውም። ሊለየን ግን አይችልም።
እኔም እኮ ዳርዳሩን የምሽከረከረው አባትሽን ለመናገር ጭንቅ ስላለኝ ነው።
ቡጡ እንካ።
አንተ የድሃ ልጅ አገኘው ብለህ ነው ያሳደገህ የምትወረውረው? አየህ፣ ካልተፈጠሩበት ተውሎ አይታደርም።
ዛሬም ዘግተሽኝ እየሄድሽ ነው? አይደለም እኮ ሳሚ፣ ትንሽ ስራ ስለበዛብኝ ነው። በይ ይሁን። እኔ ጋር መተሽ እዚህ መቅረትሽ ሳያንስ ጭራሽ መዝጋት።
ወይ እንደ መብራት በፈረቃ ትመጣለች።
አንተን ደግሞ አገኛለሁ። እሺ።
የት ነበርሽ?
አንድ ጉዳይ ነበረኝ።
ደጋግሜ ነግሬሻለሁ። ይሄ አንድ ጉዳይሽ ኢዮብ ሊሆን አይችልም።
ለእኔ አንድ ጉዳይ ኢዮብ ብቻ ነው።
ምን?
ለምንድን ነው የምትጠላው? ድሀ ስለሆነ።
ሊያውም ያለፋበትን ገንዘብ ለመብላት የሚጥር መናጢ ድሃ። ስሚ፣ አይደለም ቆሜ ሞቼም ቢሆን መጫወቻ ለሚያደርግሽ ወንድ አልተውሽም። ይህን እወቂ።
ኢዮብዬ፣
እያሰብኩሽ ነበር የደወልሽው።
ዛሬ ደብሮኛል።
ምን ሆንሽብኝ?
አሁን ግን ደስ ብሎኛል።
ምን ተገኘ?
የድሯችንን እያየሁት
ለብርሃን ብርሃን ለሆኑት ምስጋናችን ይድረስ። የት ነሽ አሁን?
ምሽጋችን ውስጥ።
አሃ ጥሩ አድርገሻል። በጠላት እንዳይያዝ ትንሽ ቆይቼ ልደውልሽ ፍቅር።
በእናትህ አንድ ግጥም በልልኝ።
አሁን ግጥም መግጠም ሳይሆን በር መግጠም ነው ያዝኩት። በኋላ እደውልሻለሁ። እሺ።
የመጣው?
ስራ ነው።
እና ወደ ስራዬ ሳይሆን ወደ አባትሽ ነው መመለስ የፈለግሽው።
ኢዮባ ኢዮብ ይኸውልህ፣ ጠዋት በአንተ ጉዳይ ከእሱ ጋር ተጣላሁ።
እኔ ቤተሰቦቼን ሳላርል የመጣሁት
አሁን በእሱ ከአንተ ጋር ልጣላ?
ጸብ አይደለም፣ እኔንም እንድትረጂኝ ነው።
እሺ በቃ ልሄድ ነው። ቀረሁልህ። ደስ አለ አይደል?
ይተው እናታችን፣ ለምንድን ነው ኢዮብን ከደዌ የፈወሰ አምላክ፣ አልዓዛርን ከመቃብር ያስነሳ አምላክ ምን ይሳነዋል? በእግዚአብሔር ተስፋ አይቆረጥም። ሐዘን
አባንም ስሚያቸው እንጂ እንዴ እግዚአብሔርንም ማሳዘን ነው፣ ደግም አይደለም። እንደዚህ ትንሽ ትንሽ አይዞሽ እንዴ ትንሽ
የኔ ጉድ ነው፣ የኔ ጉድ ፈላብኝ፣ የኔ ጉድ ፈላብኝ።
ኢዮብ ላይ የተከሰተው በሽታ አምኒዥያ ይባላል። አምኒዥያ። ይህ በሽታ በሁለት ነገሮች ይከሰታል። የመጀመሪያው በአደጋ የሚከሰት ሲሆን ሁለተኛው ደግሞ በሱስ የሚከሰት በሽታ ነው። እንግዲህ ኢዮብ ላይ የተከሰተው በአደጋ ነው ማለት ነው። የፊት ለፊት ጭንቅላቱን በመመታቱ። በዚህ በሽታ የተያዘ ሰው ያለፈውም ሆነ የአሁኑን ሕይወቱን ማስታወስ አይችልም። አንደበቱን ይይዘዋል፣ ሰውነቱን ማዘዝ ይቸግረዋል። ለዚህ አይነቱ በሽታ ደግሞ በመርፌም ሆነ በመድኃኒት የሚሰጥ ሕክምና የለውም። ሕክምናው ሰውየው ከዚህ በፊት ሲያደርጋቸው የነበሩትን ነገሮች እንዲያስታውሳቸው ማድረግ ብቻ ነው። ለምሳሌ በለመደው ቁሳቁሶች፣ በቦታዎች፣ በስራው ላይ እና በለመደው ሽታ ወደ ቀድሞ ሁኔታው በመመለስ ራሱን እንዲያውቅ ማድረግ ይቻላል። አንዳንዴም በድንገተኛ አደጋ ምክንያት ወደ ራሱ የሚመለስም አጋጣሚ ይኖራል። ወደ ራሱ እስኪመለስ ድረስ ግን ሙሉ የእናንተ ጥበቃና እንክብካቤ ያስፈልገዋል። ከዚህ ቀን እስከዚህ ቀን ድረስ ሊድን ይችላል ተብሎ የሚመለስበትን ቀን መናገር አይቻልም። ሊፈጥንም ሊዘገይም ይችላል። እኔ የምለው ኢዮብ የተጋጨው ሰው አለ?
ዋናው መገኘቱ ነው። እንኳን ደስ አሎት እማማ።
እንኳን አይኑን አሳየኝ።
የሕክምና ማስረጃውን ይዛችኋል?
እናንተ ደብዳቤ ካልጻፋችሁ ለእኛ ማን ነው የሚሰጠን?
ደህና እናዘጋጃለን። ያው ሌሎቹንም መረጃዎች እናጠናክራለን።
ኢዮብ ተገኘ።
ምን? ልጄ ጋር ለምን እንደመጣ አውቃለሁ።
ልጆ ጋር ያመጣኝ ፍቅር ነው።
እንዲህ እያልክ ነው የዋህዋ ልጄን የዋሻት።
ዋሽቻት አላውቅም። ብርሃንም ብትሆን የእርሶን ሀብት ሳይሆን ምርቃቶን ነው የምትጠብቀው።
ከዛሬ ጀምሮ አጠገቧ ድርሽ ትልና የማደርገውን እኔ ነኝ የማውቀው።
እሷ ራሷ አጠገቤ እንዳትደርስ ትበለኝ።
ነገርኩህ እኮ እኔ ወሬ።
የብርሃን አባት ስለሆኑ ነው እስካሁን በአክብሮት ያናገርኩት።
ምን አልክ? አትውሻ ባልሆንስ?
ብርሃን፣ ብርሃን።
አቤት።
ጋሼ በሰላም ነው ያልመጡት?
አልገባም እንዴ? አሁንም ስልኩ አይሰራም።
እናንተ ሰው ያስባል አትሉም እንዴ? በኢዮብን አገናኝ።
እየቀለድሽ ነው?
የምን ቀልድ ነው? እውነቴን ነው ብርሃን።
ሳቢ፣ እዮብ ቤት የለም እንዴ? አውቀዋለሁ። ልጄ የለም አይደል? እሺ፣ አሁን የት ሄደ ይባላል?
እስካሁን አልገባችም።
ስልኩ ዝግ ነው።
እኔ ጋም ጥሪ አይቀበልም።
እሺ አሁን ያለ ኢዮብ ትእዛዞች እንዴት ነው የምናደርጋቸው?
ስንት ቀኑ ነው?
ትናንትና እንደወጣ አልተመለሰም።
በስልክ ሊያገኙት ሞክረዋል?
አረ ስልኩም አይሰራም።
መቼም ልጁ ወጣት ነውና ያው የሚያስበውን አውቃለሁ ማለት ይከብዳል።
አረ እሱ ከኔና ከታናሽ ወንድሙ በስተቀር ሌላ ሀሳብ የለውም። እንዴት አይነት ልጅ እንደሆነ ብታውቅ እኮ።
ልሎት የፈለግኩት ምን መሰሉት? አንደኛ በአሰራራችንም ቢሆን ሰውን ፍጹም በሆነ ሁኔታ አውቀዋለሁ ማለት ስለማይቻልና
እኔ ልጄን ያላወቅኩ ማን ያውቀዋል?
ልክ እንደ እርሶ ልጄን አውቀዋለሁ የሚሉ ብዙ እናቶች እኛ ጋር መጥተው ሪፖርት አቅርበው እኛንም ራሳቸውንም አልፍተው በኋላ ላይ ልጆቻቸው ከሀገር እንደወጡ አሳውቀዋል። ስለ እርሶ ልጅም እርግጠኛውን ነገር ለመናገር ጊዜ መስጠት ያስፈልገናል።
እማዬ ሰዓት ረፍዷል፣ መድኃኒትሽን ዋጪ።
እባክህ ተወኝ። ልጄ ላይ እያለፈ እያለፈ ያለውን ሰዓት ማን ያውቀዋል?
ኢዮብን ፈልገሽ የምታገኘው ራስሽን ስትጠብቂ ነው። እዚሁ ትወጊያለሽ።
ተነስተኛ፣ ነገ ትምህርት ቤት ትሄዳለህ።
እዮብ ሳይገኝ
ኢዮብን መፈለግ የኔ ስራ ነው።
የኔስ?
መማር።
ብርሃንዬ፣ እኔ እኮ ቤት ሄድሽ መስሎኝ።
ቤት ምን አደርጋለሁ?
ቆይ እናንተ ስትፈልጉት እኔ ለምንድን ነው የማልፈልገው?
ቡጡዬ፣ የአንተ ኃላፊነት እኮ መማር ስለሆነ ነው።
የምን ዝም ብሎ መቀመጥ ነው ታዲያ? እሺ ሊሄድባቸው የሚችል ዘመድስ የለም?
እኛ ብቻ ነን ዘመዶቹ።
ቡጡዬ፣ እዚህ ካደረስኩ ይበቃል።
ምን ነው?
የማየን ሀዘን ማየት ከብዶኛል። በኋላ ተመልሼ እመጣለሁ። እሺ?
ልጄስ ብርሃኔስ?
ጠዋት እንደወጣች አልተመለሰችም።
እዚህ ቤት ምን ብታደርጉላት ነው ቤቷን ጥላ እዚህ የመጣችው?
የት እንደወደቀ የማይታወቀው ልጄን ትተህ ልጅህን ትጠይቀኛለህ?
ሁለተኛ እዚህ ቤት ስትመጣ ብታስጠጊያት
ምን ነው ዳኛቸው፣ አብሮ እንዳልኖረ ሰው መሆን ሳያንስ ጭራሽ እንደ ጠላት።
ነግሬሻለሁ። ከዚህ በኋላ የሚሆነው የኔ
ቴሌፎኑ ለጊዜው ጥሪ አይቀበልም።
ደህና መሸሽ።
ይሄ ለወሬ ይበቃሻል።
እሺ።
ቡጡዬ፣ ከዚህ በኋላ መድኃኒቱን የመከታተል ኃላፊነት ያንተ ነው።
እሺ።
ጨርሰው እራት ላቅርብ።
አንቺ አረፍ በይ፣ ያቀርባል።
ላቅርብ እማዬ።
እንዴ ምን ነው?
መማር አልቻልኩም። በየሰዓቱ ኢዮብ ትዝ እያለኝ ነው።
እስክትመጪ ድረስ ጀንበር እስክትወጪ እስክትመጪ ድረስ ፀሐይ እስክትወጪ ስንቱን ሌት አለፍኩት ብርሃኔ ድቅድቁን ጨለማ የድሃ እናት ለቅሶ ብርሃኔ ጸሎቷ እስኪሰማ።
የመጣሁበት ምክንያት ኢዮብን በተመለከተ ነው።
ታዲያ እኔን ምን ይመለከተኛል?
በደረሰን መረጃ መሰረት ለልጁ ጥሩ አመለካከት የለዎትም።
ታዲያ እኮ የማንኛውም ሰው አባት ስሜት ነው።
ኢዮብ የጠፋ ዕለት የት ነበሩ?
ይቅርታ፣ አሁን ስብሰባ ስላለብኝ መሄድ ይኖርብኛል። አንተ ጋር መጥቼ ቃሌን መስጠት እችላለሁ።
ጥሩ። በድጋሚ ግን እዚህ እንድመጣ አድርጉኝ።
ደስታን ተራብኩት ብርሃኔ ዝምታን ለብሼ ዓለምን ቀበርኳት ብርሃኔ ወደ ውስጥ ያልቅሺ።
ውይ ብርሃንዬ፣
ልጅሽ የት እንዳላወቅሽ
እ
ለምን እንደው የምትጫወቱ?
ምን ነው ምን ሆንሽብኝ?
ለምን እንዳላወቀ ትሆኛለሽ?
ምን ነው ዛሬ ያለ ወትሮሽ ቁጣ ቁጣ አለሽ ብርሃንዬ?
ለእሱስ ምንም ልሁን፣ ለአንቺ ግን ልጅሽ አይደለሁ?
ወላዲቷ ምን ሰምተሽ ነው?
ሁሉንም የሚነግርሽ ልጅሽ የደበቀሽ እኔ እንዴት እነግርሻለሁ?
ብርሃኔ ብርሃኔ፣
በሰላም ነው ግን የፈለግሽ?
በፊትም ቢሆን ነግሬሽ ነበር እኮ። አይዞሽ፣ አሁንም ቢሆን እኔ አባትሽ አለሁ።
የእምባ ዘለላዎች ብርሃኔ ከዓይኖቼ ደረቁ።
ብርሃንስ?
ዝም ብለው ጋይ።
እሺ ያው።
እንዴት እንደዚህ ይደረጋል? 7 ቀን ሙሉ ጠብቄ እንደዚህ ትለኛለህ።
እማማ፣ ምርመራውንም ፍለጋውንም የሚያስቆም በቂ መረጃ አግኝተናል። እርሶም ያውቁታል።
ምኑን ነው የማውቀው?
የተሳሳተ መረጃ መስጠትም ሆነ መረጃ መደበቅ ያስቀጣል። ከዚህ በኋላ ስራ ስላለብን ባይመጡ ይመረጣል።
ምን ነው? ምን ተፈጠረ?
የአንቺ እንዲህ መሆን አይበቃም? አንድም ሞቷል፣ አንድም ጎዳና ወጥቷል እየተባለ መጠበቁ ቡጡ መጉዳት ነው። እርምሽን አውጪ ብለን ነው።
ምን ነው እንዳልወለደ ሰው እንደዚህ ትሉኛላችሁ?
ኢዮብም እኮ የኛው ልጅ ነው።
ሞቷል። እርምሽን አውጪ የሚለኝን የጎረቤት ወሬ የሰማውን ልቤን አራራልኝ። ስለ ልጄ ቸር ወሬ አሰማኝ። አንተን አምኛለሁና ልጄን በዓይኔ ያሳየኝ።
አምላኬ ሆይ ልቤን አስጨክን። እንደዚህ ከዓይኔ ርቆም የሚርበተበተውን ልቤን አደንድን። ጆሮዬም እንዳይሰማ ልቤም እንዳይረታ አድርግልኝ።
እንደ ቀልድ 40 ቀን ሞላው። መድኃኒዓለም አንተስ በአባትህና በመለኮታዊ ኃይል ቻልከው። የኔ ልጅ በምን አቅሙ በምን ጉልበቱ አባት የለውም እና አባቱን ልኝ።
ክፉ ያደረገህ ምንድን ነው?
ስለምን ክፋት ነው የምታወሪው?
በኢዮብ ላይ ስለፈጸምከው ግፍ ነው የማወራው።
ስሚ፣ ወለድኩሽ እንጂ አልወለድሽኝም። መከራዬን በልቼ ባሳደግኩሽ እንደዚህ መተሽ ላይ ላይ ትዘይብኛለሽ? እ? ባለፈው ኢዮብን ውለድ ከአንተ ውጭ የሆነ ነገር ያደረገው ሰው የለም ስትይ ያው ምክንያቱም ነገረሽ። አሁንስ የኮሎ ጓደኛሽ ነው ያደረግሽኝ። እሺ፣ ለመሆኑ እስካሁን የት ነበርኩ አለሽ?
የትም አልነበረም። ታሞ ነው የመጣው። በዚህ ላይ ምንም ነገር አያስታውስም።
አይዞሽ፣ ተረዳድተን ከነበረበት ቦታ እንመልሰዋለን።
አንድ ጥያቄ ልጠይቅ። ይህን ሁሉ ጊዜ እኛን ጥለኸን ነበርክ? ንገረኛ። ለማየ እኮ አልነግራትም፣ እውነት አልነግራትም። ማርያምን ተው ግን ተው።
አይዞሽ፣ እንኳንም ነፍሱ ተረፈ እንጂ።
እንዲያውስ ምን የማድረግ አቅም አለኝ?
የተወሰነ ብር አሰባስቤ አምጥቼልሻለሁ። ለአንዳንድ ነገር ይሆንሻል።
እናንተም እኮ ብዙ ከኔ ጋር አለፋችሁ። እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይርዳችሁ።
ኢዮብ እኮ የሁላችንም ጉሮሮ ነበረ።
እንደነገሩኝ ከሆነ የመርሳት ችግር ነው። ይህ በሽታ ትሪት ተደርጎ ይድናል። ገዳዩም አዳኙም እናንተ ናችሁ። በእናንተ ብርታት ፊት ወደ ነበረበት ህይወት መመለስ ይችላል።
አሁን ሲድን የሆነውን ሁሉ ነገር ያስታውሳል ማለት ነው።
የእናንተ እገዛ ካልተለየው አዎ።
እና ከዛ ምን
በእናትህ አታስረፍድብኝ፣ እንሂድ። ኧረ በእናትህ እዮብ አታስረፍድብኝ። ኧረ በእናትህ በአንደኛው ፈተና ይኸው ና እንሂድ። ያው ቦርሳው እኮ ና እንሂድ። ኧረ በእናትህ ና እንሂድ። አታስረፍድብኝ እዮብ፣ አታስረፍድብኝ።
እስኪ አሳየኝ፣ አሳየኝ።
ዛሬ የሚገርም እራት ነው የምሰራው።
ቡጥዬ፣ ከዚህ በኋላ እኮ ስራ መስራት የለብህም። እኔ መጥቻለሁ።
ከአሁን በኋላ እንደማትሄጂ በምን እርግጠኛ ሆናለሁ? አያምርም? ሳየው ወደድኩትና ገዛሁለት።
ያምራል ቡጥዬ። አባዬ መጥቷል። ና አባዬ ግባ።
እግዚአብሔር ይመስገን።
እንዴት ነው? የተሻለው ነው? Hello hello hello።
እና እንዴ በእናትህ ኢዮን ትጠብቅልኛለህ? በፍጥነት ነው ሩጬ የምመጣው። ያው።
ተገኘ?
አላገኘሁትም።
በቃ እንዳገኘሽው ደውይልኝ።
እንዳገኘሁት እደውልልሃለሁ።
ኢዮብን የሆነ ነገር አድርገዋል።
ምን ነው ብርሃኔ?
የነገርከኝ ነገር ሁሉ አምኜ ነበር።
አባትሽ እኮ አንቺ
አባትሽ አትበለኝ። ከአሁን በኋላ አባትነትም ንብረትንም አልፈልግም። ከዚህ በኋላ ቤት አለኝ ብዬ አልምልም።
አይዞሽ፣ ድሮም እኮ ቢሆን ይሄ ቤትሽ ነው።
ኮከቦች ከሰማይ ይጠቃቀሳሉ፣ ውበትሽን አይተው በቅርጽሽ ተደንቀው በሰማዩ ባህር ጠልቀው ይዋኛሉ። ፍቅርሽን ሊይዙ ወደ እኔ ሊጓዙ። ምናለሽ ጨረቃ በመስኮትሽ ገብታ ስትነካ ፊትሽን ተደግፋ አልጋሽን። ልኬልሽ ነበረ የፍቅር ሰላምታ፣ ጠይቂያት ውሰጂ መልሱንም ስደጂ። የቤተ ክርስቲያን ደውሉ ዘመረ፣ ምን ሆኖ ይጮኻል? ሰው ይሰበሰባል። ጉዳችንን አይቶ ገልጦ ተናገረ፣ እባክሽ ለፍቅር ሞተን እንቀበር።
ልጁ አሁን በምን ሁኔታ ላይ ነው ያለው?
ኮማ ውስጥ ገብቷል።
አይዞት ማማ፣
ግን እንደው ልጄ እንደዚህ መጫወቻ ሆኖ ዝም ማለት ይገባል?
ይኸውልዎት ብዙ አጠራጣሪ ነገሮች አሉ። ነገር ግን ያንን ጥርጣሬያችን የምንደግፍበት በቂ መረጃ ነው ያጣነው።
እውነት እንደ ሸቀጥ ያወታለች፣ በጥቅም ተበልጣ ዋጋ ቀንሳለች።
ይሁን እንዲያውስ ምን ጉልበት አለኝ?
ውሸት እውነት ሆኖ በሰው ላይ ዘመተ። ፍቅር ለሰው ሳይሆን ሰው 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 ለጥቅም ሞተ። ሰው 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 ለጥቅም ሞተ። ሰው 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 ለጥቅም ሞተ።
አፍህን ክፈት፣ ምላስህን አውጣ ውስጥ።
እንዴት ነህ? ስምህ ማን ነው? አቤት። ኢዮብ፣ የት እንደነበርክ ታስታውሳለህ? ለመጨረሻ ጊዜስ ያየኸውን ነገር? ቤተሰቦቹን አስገቢያቸው። ኢዮብ፣ እነዚህ እነማን እንደሆኑ ልትነግረኝ ትችላለህ?
አሁን ተበቀልከኝ።
አረ በቀል አይደለም። እዚህ ደረጃ የደረስነው ይሁን የተባለው በሙሉ ሆኖ ነው።
አረ ጋሽ በጣም ብዙ ስራ order የተደረጉብናል። በ3 ቀን አይደርስም።
ልናጣቸው የማይገባን ደንበኞቻችን ስለሆኑ ግድ መሰራት ስላለበት ነው። በቃ አንተን ተማምኜ ነው።
እዮባ ጃምቦ ልቀቅብሽ።
ይለፈኝ ይለፈኝ፣
ኧረ ልቀቅብሽ።
ለእኔ ልቀቅብኝ።
ለአንተ ጃምቦ ሳይሆን ጅብ ነው የምለቅብህ።
እዮቤ እንዴት ነህ? አለሁልህ። እዮብ መጣ። ምን አገባኝ? አንቺ እንደምታስቢው አይደለም። በጣም ታሞ ነው የመጣው።
ወተሰቅለ ዲበ ዕፀ መስቀል ቅዱስ ተሳሃለነ እግዚኦ። ቅዱስ ኃያል ቅዱስ ሕያው ዘተወልደ እማርያም ቅድስት ድንግል ተሳሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ቅዱስ ተሳሃለነ እግዚኦ። ስብሐት ለወልድ ስብሐት ለመንፈስ ቅዱስ አሜን ወአሜን። ለይኩን ለይኩን።
እዮባ ብርሃን ነኝ፣ አናግረኝ። እዮብ አናግረኝ፣ ብርሃን ነኝ። ልትገለኝ ነው?
እኔ እያለሁልሽማ አትሞችም።
ውሃ አልወድም። ለአንተ ብዬ እንደመጣሁ አውቃለሁ።
ሌላ ሰላም ቀላል እኮ።
አልፈልግም።
ቆንጆ መጽሐፍ ላንብብልሽ። የፍቅር ሰላምታ ይላል። ምን አለች ጨረቃ በመስኮትሽ ገብታ ስትነካ ፊትሽን ተደግፋ አልጋሽን ልኬልሽ ነበረ የፍቅር ሰላምታ ጠይቂያት ውሰጂ መልሱንም ስደጂ። የቤተ ክርስቲያን ደውል ዘመረ ምን ሆኖ ይጮኻል፣ ሰው ይሰበሰባል ጉዳችንን አይቶ ገልጦ ተናገረ። እባክሽ ለፍ
ጉዳዩን መንግስት ማወቅ አለበት።
መንግስት መድኃኒት አይሆን ጸበል አይሆን፣ ነገ ይጠመቃል።
ውይ፣ እኔ ያልኩት ካልሆነ የሚለው ነገርሽ ብቻ ነው የማይገባኝ። አንቺ ደግሞ
ቆይ እናንተ ያመጡትን ሰዎች ለምንድን ነው የለቀቃችሁት? በፖሊስ መቀፍደድ ነበረባቸው።
ምን ነው ጋሽ ግርማ ለነፍስ ብለው ቢያመጡት?
አንተ ጋኔል አይደለም ወንድምህ ነው። ሂድ የሚቀይረው ልብስ አምጣልኝ።
እኔ እፈራለሁ።
ምን ያስፈራሃል?
እሱ እንደዚህ ያደረገው ሰይጣን ነው።
ዝም በል። ሂድና ቁልፉን አምጣልኝ።
አንድ ቁልፍ እኮ ነው ያለው
እኮ እሱን አምጣልኝ።
እዮብ እኮ ሲጠፋ አብሮ ጠፍቷል እሱ። እንዲያውም ልጄ ናፍቆኛል እኮ ብለሽ በሩን እኮ ገንጥለሽ ነው የገባሽው። አሁንም የለም።
አራራይ ሪከርድስ ዘውትር የእናንተን መዝናናት ቀዳሚ ዓላማው ያደረገው አራራይ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራይ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ ደሱ የኮሜዲዎች ኮሜዲ በቅርብ ቀን። አራራይ ሪከርድስ አድራሻ የረር ከድልድዩ ከፍ ብሎ ስልክ ቁጥር 0912 091663። አራራይ ሪከርድስ።
እንዴ እማዬ ምን ልታረጊ ነው?
ላጥበው።
እንዴ እሱ እኮ ትልቅ ነው።
ከአንተ አሳንሰው ሲልኩብኝ ምን ላርግ? ጭቅጭቁን ተውና ቀሚስ አምጣልኝ። ይሄ ልብስ አውጣ እናቃጥል።
እና ታጠብ እንጂ።
ኧረ ተው አንተ ልጅ ከውሃ አትጣላ፣ ግድ የለህም።
አታይም ሲሮጥ ውሃውን ፍራች።
አንተ ነህ።
እዮባ አልመጣ ነኝ። በስንት ላድርገው?
በ2 ሴንቲሜትር አድርጎ።
አንቺ ባትኖሪ ኖሮ
ትባረራት ነበር።
እንባረር ነበር።
ሰላም ናችሁ? እሺ Special ትእዛዝ ይዤ መጥቻለሁኝ እና በአስቸኳይ የሚሰራ ነው።
አበጋሽ።
በ3 ቀን መድረስ ስላለበት ነው።